ሰላም ሰላም ውድ የናዮሚ ፋሽን የዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት በሁለት አይነት color ሁለት ኮፍያ ነው ሰርቼ የማሳያችሁ። በመጀመሪያ ቢጫውን ነበረ ያነሳሁት። ቢጫውን ሌላ ካገኘው ቀይረዋለሁ ብዬ ነበረ። ሌላም ክር ሳይ እንግዲህ በጣም የሚያማምሩ ክሮች ስላሉ ሁሉንም እየነካካው ነው የማልፈው። ስለዚህ መጀመሪያ ያነሳኋትን እና አሁን ያገኘሁትን አየሁት። ሁለተኛ ላይ ያገኘሁት ቆንጆ ስለነበረ ቀየርኩትና ወደ ሌላኛው color ደግሞ ለማየት ዞር ዞር እያልኩኝ ነበረ። ጥቁርም እያየው ነበረ። ይችኛዋ ለስለስ ያለች ነች። ትልቁ ግን ጥሩ ይመስላል። Size ኡም quality ውም ስለሚለያይ ቀየርኩትኝ። ለሌሎች ኮፍያዎች የሚሆኑ ደግሞ እንደዚች ብድግ ብድግ እያደረግኩኝ ነበረ። ስለዚህ በሁሉም የምሰራውን አሳያችኋለሁ ማለት ነው። ለዛሬ ግን ሁለት ነው የምሰራው። በመጀመሪያ በቢጫው ጀመርኩኝ። ብዙ ጊዜ ስሰራ እንደ ክሩ አይነት ከውስጥ የሚወጡ አሉ፣ ከላይ የምትሰሯቸው ምንም የማይሆኑ ክሮች አሉ። እንደ ክሩ እያያችሁ ወይ ከውስጥ ታወጣላችሁ ወይ ከላይ ይሆናል ማለት ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አግዙኝ ስል ከልብ እየጠየቅኩኝ፣ subscribe አድርጋችሁ ደግሞ ለምታግዙኝ ሁሉ ከልብ እያመሰገንኩኝ ይህን ኮፍያ እዚያ አድርሸዋለሁኝ ማለት ነው። ብዙም ጥብቅ ማለት የለበትም፣ ምክንያቱም ጥብቅ ካለ ኮፍያውንም ስታወልቁት ግንባራችሁ ላይ ምልክት ሊኖር ይችላል። ስለዚህ size ም ሳይሰፋም አደረግኩትኝ ማለት ነው። እንግዲህ እንደዚህ ደግሞ ድክም ሲለኝ ቡናዬን በመሀል ከዛ ቆሎዬን እያልኩኝ ይህንን ኮፍያ ዛሬ ሁለቱንም ጨርሼ አሳያችኋለሁ ማለት ነው። ቢጫውን በእንደዚህ አይነት መልኩ ጨርሻዋለሁ። መጨረሻ ላይ የሁለቱንም በደንብ አድርጌ ቪዲዮ አሳያችኋለሁኝ። ይሄኛውን ስጀምር ኪሮሼን ቀይሬያለሁኝ። ክርነቱ የተለያየ ነው። ትንሽ ቀጠንም ይላል። ያኛው ደግሞ ትንሽ ወፈር ይላል፣ stretch ያደርጋል። ይሄኛው ደግሞ stretch አያደርግም። በቃ እንደ ሀር ክር ነው። በጣም ደስ የሚል ክር ነው። እንደዚህ ጨርሻዋለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ለብሼው እንዴት እንደወደድኩት ለዚህኛው scarf ም ሰርቼለታለሁኝ። ሁለቱንም ኮፍያዎች በእንደዚህ አይነት መልኩ ጨርሻቸዋለሁኝ። እናንተ የወደዳችሁትን አስተያየታችሁን comment ላይ ያስቀመጣችሁልኝ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe እያደረጋችሁ፣ share እያደረጋችሁ አብራችሁኝ ቆዩ ስል ከልብ እጠይቃለሁኝ። ሰላም ሁኑ።